እንደተለመደው ትንሽ ወጣ ያለ setting ይዤላችሁ መጥቻለሁ። ከዚህ በፊት የሆነ ዳስሼዋለሁ ይመስለኛል። ለማንኛውም በኃይል ነኝ ከኦብሊክ ቴክ። ዛሬ ይዤላችሁ የመጣሁት የሳምሰንግ ስልክ ተጠቃሚ ከሆናችሁ እዛ ላይ አሪፍ የሆነ setting feature አለ። እሱም feature መጠቀም ትችላላችሁ በቀላሉ ማለት ነው። ያንን feature በመጠቀም ብዙ ሰዓታችሁን spend የምታደርጉትን ሰዓት መቆጠብ ትችላላችሁ ማለት ነው። በቀላሉ የምትሄዱት የስልካችሁ setting ላይ፣ ቪዲዮውን ከመጀመራችሁ በፊት ቪዲዮውን like ብታደርጉ more እኔን የሚያበረታታኛል። እንዲሁም ደግሞ ይህ ቪዲዮ ለብዙ ሰዎች እንዲደርስ ማድረግ ትችላላችሁ ማለት ነው። በቀላሉ የስልካችሁ setting ላይ እንደገባችሁ digital wellbeing የሚል አለ። እሱ ላይ ትገባላችሁ። እንደገባችሁ ምን ያህል hour በቀን ውስጥ የተለያዩ app ኦች ላይ እንደምታጠፉ እዚህ ጋር ያስቀምጥላችኋል። ቲክቶክ ላይ፣ ኢንስታግራም ላይ ያጠፏቸውን hour ኦች ነው እዚህ ጋር ያስቀምጠልኝ። እንዲሁም ደግሞ እዚህ ጋር weekly report ኡንም ማየት ትችላላችሁ ማለት ነው። በሳምንት ማለት ነው። Average screen time ኡንም ያስቀምጥላችኋል። እና ይህንን እንዴት ነው መቆጣጠር የሚቻለው የሚለውን አብረን እንድናይ ነው የፈለግኩት። እዚህ ጋር screen time ትሉና click ታደረጉና ለምሳሌ እዚህ ጋር Monday ላይ screen time ኤን እንደምታዩት ጎሉን አልፌ ያለው 42 minute goal ብዬ ባስቀምጥ፣ ለምሳሌ 4 ሰዓት ከምናምን ብዬ ባስቀምጥ already 55 minute አልፎኛል ማለት ነው። ከ4 ሰዓት በላይ ተጠቅሜያለሁ ቲክቶክን ማለት ነው። እንደዚህ ጎላችሁን ታስቀምጡና በቀኑ ላይ ከዛ በላይ እንዳትጠቀሙ ራሳችሁ ማድረግ መገደብ ትችላላችሁ ማለት ነው። Screen time ላይ ማለት ነው። ያ ብዙ ጊዜ app ኦች ላይ ሰዓታችሁን አትገሉም ማለት ነው። ለምሳሌ በቀን ኢንስታግራምን ለአንድ ሰዓት መጠቀም ካለባችሁ ለአንድ ሰዓት ታስቀምጡታላችሁ። ከዛ በኋላ just ስትጠቀሙ አንድ ሰዓት ሲሞላ ይነግራችኋል፣ ታቋርጣላችሁ ማለት ነው። በዛ መሰረት አሪፍ ነው የሚሆነው ማለት ነው። ሌላው እዚህ ጋር app timers አለ። እዚህ app timers ላይ ምን ያህል hour እንደተጠቀማችሁ ያስቀምጥላችኋል። ለምሳሌ እዚህ ጋር Binance አለ። Binance ላይ 27 minute ተጠቅሜያለሁ እንደምታዩት ማለት ነው። በቀላሉ ምንድን ነው የምታደርጉት? ለምሳሌ እዚህ ጋር Binance አለ። ከ Binance ጎን እቺ እንትን ምልክት አለች። I don't know የኩራዝ ልበላችሁ ብቻ I don't know ብቻ ምልክቱ ስሙ ጠፍቶብኛል። እሷ ላይ click ታደርጋላችሁ ከጎን ማለት ነው። Time ታስቀምጡለታላችሁ ለዚህ ማለት ነው። ለምሳሌ 59 1 ደቂቃ 1 ሰዓት ከ59 ከሆነ ለምሳሌ መጠቀም የምትፈልጉት በቀን ውስጥ ይህንን ታስቀምጡለታላችሁ። ከዛ done ትሉታላችሁ ማለት ነው። እንደዚህ ማስቀመጥ ትችላላችሁ ማለት ነው። እንደምታዩት ከላይ ገና ነው፣ 27 minute ነው የተጠቀማችሁ። ስለዚህ አልሞላ ማለት ሲሞላ እዚህ ጋር ይነግራችኋል ራሱ ማለት ነው። በእንደዚህ አይነት መንገድ app ኦቻችሁን በቀን መጠቀም ያለባችሁ set ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር focus mode አለ። Focus mode ላይ እዚህ ጋር work time የሚለው አለ።
ላይ work time ን on ካረጋችሁት በቀላሉ የተወሰኑ app ኦችን ብቻ allow በማድረግ መጠቀም ትችላላችሁ በዚህ ሰዓት ማለት ነው። ይህንን feature on ካረጋችሁት ማለት ነው።
Work time ን አንዳንድ app ኦችን እዚህ ጋር edit አድርጋችሁ እንትን ማድረግ ትችላላችሁ፣ hide ማድረግ ትችላላችሁ ማለት ነው። Focus እንድታደርጉ ነው። Just እዚህ ጋር app ኦቹን እዚህ ጋር ለምሳሌ edit ትሉትና ደስ ያላችሁን app ኦች ወደዛ መጨመር ትችላላችሁ። ለምሳሌ PayPal ከሆነ PayPal እንዲገባ ከፈለጋችሁ done ትሉታላችሁ። PayPal መርጣችሁ ማለት ነው። እዚህ ጋር PayPal ገብቷል ማለት ነው። Duration ኑ until I turn it off ይላል። እዚህ ጋር ምን ያህል እንትን እንደምትፈልጉ ሰዓቱን set ማድረግ ትችላላችሁ። እስከምታጠፉትም ድረስ ማድረግ ትችላላችሁ። ወይም hour ታስቀምጡለታላችሁ ማለት ነው። በዚህ hour ውስጥ work time ላይ ስታደርጉት አንድ ሰዓት ያህል work time ነው ማለት ነው። ስለዚህ distract አያደርጓችሁም ማለት ነው። የተለያዩ app ኦች ማለት ነው። Hour ኡን ማስቀመጥ ትችላላችሁ በቀላሉ ማለት ነው። Me time ም አለ። Me time ም ተመሳሳይ ነው። እዚህ ጋር ለእሱም ሰዓት ማስቀመጥ ትችላላችሁ። 1 hour ብላችሁ plus 3 hour, 4, 5 hour ከዛን okay ካላችሁት ይሄ ሰዓት እስከሚሞላ ድረስ እንትን ላይ ናችሁ፣ me time ላይ ማለት ነው። ስለዚህ በዚህ መንገድ እንደዚህ እንትን ማለት መጠቀም ትችላላችሁ ማለት ነው። ያንን me time ምናምን work time ን set ካደረጋችሁ በኋላ እዚች ጋር ከታች start ማድረግ ነው የሚጠበቅባችሁ። ያው ስላልነካሁት ነው ወደኋላ የተመለስኩት። Content create ማለት ትችላላችሁ፣ የራሳችሁን የሆነ focus mode ማለት ነው። Bedtime mode አለ። Bedtime mode ንም መጠቀም ትችላላችሁ። በተኛችሁበት ሰዓት ምንም ነገር እንዳይረብሻችሁ በጣም ይመርጣችኋል፣ እንትን ይላችኋል፣ ይጠቅማችኋል ማለት ነው። Phone call ኦችን፣ የተለያዩ sound ኦችን ማለት ነው። Start ካላችሁት እናንተ bed time ናችሁ ማለት bed time ላይ ናችሁ፣ ተኝታችኋል ማለት ነው። ስለዚህ schedule ም ማድረግ ትችላላችሁ።
Turn on now ማለት ትችላላችሁ እዚህ ጋር ለማስጀመር ማለት ነው። እቺን turn on now የምትለዋን click አድርጋችሁ በቀላሉ ማስጀመር ትችላላችሁ ማለት ነው። እንዲሁም driving ላይ ከሆናችሁ እንደዛው ማለት ነው። ሌላው ወሳኙ parental control ነው። ይሄ ለወላጆች ነው። ስልካቸውን የልጃቸውን ስልክ መቆጣጠር ከፈለጉ በቀላሉ ይሄንን feature መጠቀም ትችላላችሁ። ይሄን feature ለማሳየት የግዴታ አንድ ስልክ ያስፈልገኛል። ስለዚህ በቀጣይ ሌላ ስልክ ይዤ አሳያችኋለሁ ማለት ነው። እና በጣም ምርጥ የሆነ feature ኦች ናቸው እነዚህ feature ኦች። ከተመቻችሁ like ማድረጋችሁን አትርሱ።